ቀሚስ ይባላል። ፈረንጅ ቀሚስ።
የፈረንጅ ቀሚስ።
የሀበሻ ነው ይመስለኝ።
አይ የሀበሻ ነው።
ታስከፋኛ ነኝ።
አንድ ለአንተም እኮ አለ፣ ግን ቤዚ ስትለብሰው የበለጠ more ውበት ያገኛል ብዬ አስባለሁ።
ኧረ እኔ ራሱ ግርማ ሞገስ ያንተ።
ኧረ ተው።
አፈር ብለብስ ያምርብኛል።
ተው ተው።
አፈር ነን።
ወደ አፈር። ኧረ ተመችቶኛል። አፈር ብለብስ ያምርብኛል።
ደጋጎቹ መጀን በቱሃሩ ደጇ ተርቦሻል በሏ ጉርሻ አይጠፋም ከጇን።
አዎ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አላችሁልን ወይ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ ጤና። ያው ሰሞኑ በእኔ ቤት ጠፋ ብያለሁ። ያው አንዳንድ ነገሮች አለመቻቸ ስላሉኝ ያው ብዙ ቤቶች እየገባሁኝ ነበረ፣ ቪዲዮ ምናምን እየሰራን ነበረ። ያው ሚዲያው ላይ አልጠፋሁም፣ በእኔ ቤት ግን ትንሽ ጠፍቼ ነበረ እና ቤተሰቦች ያው ይቅርታ። በውስጥ ደግሞ ለምን ጠፋለህ፣ ለምን እንደዚህ ትሆናለህ፣ በራስህ ስራ የራስህ ቪዲዮ የታለ ብላችሁ በጣም ብዙ ሰዎች በውስጥ መስመር እያወራችሁኝ ነበረ። ያው አንዳንዴ እንትንም ትሰጣላችሁ፣ ለሰውም ክፍተት ስትሰጡ ምናምን እንደዚህ ነው። ቤኪ ቤት ነበርኩኝ፣ ጆ ቤት፣ ኤፍሬም ቤት ሳምንቱን እንደዛ ነበረ። ያው አንድ ሳምንት በእኔ ቤት አልነበርኩም። ዛሬ ግን ደስ በሚል እናንተም ያው በውስጥ መስመር ለምን በ prank ተቀላቀልካቸው ያላችሁኝ ሰዎች ነበራችሁ። ያው family ለመሆን በ prank አልነበረም፣ እንደዚህ አይደለም መተዋወቅ ምናምን ብላችሁ በውስጥ መስመር በጣም ብዙ ሰዎች ያወራችሁኝ ያላችሁ እና ዛሬ ደግሞ ቀየር አድርጌ ሁለቱንም በዛ ሳምንት ያው ሁለቱንም prank አድርጌያለሁ። ኤፍሬምንም ቤዚንም prank አድርጌያቸዋለሁ። ያው በ prank ነው የተዋወቅኳቸው። ዛሬ ግን በእኔ ቤት በ prank አይደለም የምተዋወቃቸው። ደስ በሚል ሁላችሁም በምትወዱት ያው እኔ ስጦታ ስሰጥ ያው ሁላችሁም ደስ ነው የሚላችሁ፣ ትተማመኑብኛላችሁ። ስጦታ በመስጠት ደግሞ እታወቃለሁ አቤካ። እና ቤተሰብ ዛሬ ለቤዚና ለኤፍሬም አሪፍ አሪፍ ስጦታ ይዤላቸው መጥቻለሁ። ይህም አመጣጡ ደግሞ ከሩቅ ነው። አመጣጡን አልነግራችሁ። አመጣጡ ከሩቅ ነው እና ይሄኛው ለቤዚ ነው። እዚህ ጋር ደግሞ ለኤፍሬም አለ። እዚህ ጋር ደግሞ ለኤፍሬም ስጦታ ይዤ መጥቻለሁ እና ዛሬ ፏ ፈሽ ላደረጋቸው በቤቴ ተገኝቻለሁ። ያው እናንተም ስታዩት ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው ደውዬላችኋለሁ። ይሄ እኛ ሰፈር ያለ መናፈሻ ነው። ቤተሰብ ካለን ንጹህ ቦታ ደግሞ የልጆች የአዋቂዎች አእምሯችሁ ምናምን እረፍት የምታደርጉበት ሳር አረንጓዴ ምናምን ቦታ ነው። እዚህ ጠርቻቸዋለሁ። ሁለቱም በራይድ ተሳፍረው እየመጡ ነው። አንድ ላይ ነው የጠራኋቸው። ያው ፕሮግራም አስይዣቸዋለሁ፣ ቀጠሮ ምናምን አስይዣቸው ዛሬ እንደምንገናኝ ነግሬያቸዋለሁ። እና ቤተሰብ ግን ገምቱ ይገምቱ ይሸለሙ እና ቤተሰብ ሙሉ ነገሩን ገምቱ። ያሸነፈ እንደባለፈው የባለፈው የሆነ ሰው አጭበርብሮናል። ባለፈው በውስጥ ሚስጥር የሚያቀር ሰው comment ጽፎ ነበረ፣ ግን አልፈነዋል ያ ሰው። አሁን ግን ለማንም ሳናዳላ ቤተሰብ ገምቱ። ሙሉ ነገሩን ከገመታችሁ ነው ሙሉ። አሁን ለምሳሌ አንዳንዶቻችሁ የአበሻ ቀሚስ ትላላችሁ። ከዛስ እሺ ምን አይነት የአበሻ ቀሚስ? ብዙ አይነት የአበሻ ቀሚስ አለ። ብዙ ነገር ገምታችኋል። የልጆች ምናምን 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 ያላችሁት ነገር አለ እና ከነ ቦታው ስሙን ገልጻችሁ ከጠራችሁልኝ
እንደዛ አያገኙት ማንም አያገኙ፣ እኔ ነኝ የማገኘው።
እንደዛ ከሆነ አንተ ነው የምታገኘው። እና ቤተሰብ ይገምቱ ይሸለሙ በእኛ ቤት። እና ቤተሰብ እስከሚመጡ ድረስ እዚህ እጠብቃቸዋለሁ። ከዛ ስጦታቸውን እሰጣቸዋለሁ። አብራችሁኝ ሁኑ እስከ ቪዲዮ ፍጻሜ ከኔ ጋር ሁኑ። ወዳችኋል። እንግዲህ ቤተሰቦች ያው ረጅም ሰዓት እየጠበቅኳቸው ነበር። ያው እዚህ መናፈሻ ደግሞ ይኸውላችሁ የህፃናት መቀመጫ ምናምን ነው ያለው መጫወቻ ምናምን እዚህ ጋር ግን ያመጣውላቸው ልብስ ማለት ነው በይዚ ለፎቶ በጣም ነው የሚያምረው። በጣም ትወዱታላችሁ። ልብስ ነው ያው ታውቁታላችሁ። ግን ማለት ነው እኔም ብለብሰው ለብሼው ደግሞ ባየው በጣም ደስ ይለኝ ነበር። ግን ለሰው ስጦታ ነው። ኤፍሬም እና ቤተሰብ አረ ቤኪ ትገዛልኛለህ? መድኃኒዓለምን ይኸውልህ ቀጣይ ወር ማለት ነው ቦታው ድረስ ይሄድና ማለት ነው ራሱን ነው የምለብሰው። ደግሞ የረጅም ጊዜ ጉጉቴ ነው ይሄን አይነት ቦታ ሄዶ የራሱን ልብስ መልበስ በጣም ከምፈልገው ቦታ አንዱ ነው እና በጣም ስለምወደው ነው። ያው ማየት የማይፈልግ ሰው የለም አይደል? ቤካ እ ማየት የምትፈልገው የት ነው አንተ? በቃ the whole ኢትዮጵያ አክሱም ጽዮን እኔ በህይወቴ አይቼው ስለማላቅ ማየት እንዴ ቤተሰብ መጡ።
አለቅህ እያለኝ የያዘኝ አባዜ ያመላልሰኛል በሯ ሁል ጊዜ ምክንያት ፈጥሬ ላይሽ እመጣለሁ።
እንዲያማረባችሁ መጀመሪያ ለቤዚ ቤዚ እንዴት ነሽ? አለሽ?
ማርክ አባት አማን ነው
እንዴት ነህ? አላችሁ? እንዴት ናችሁ? ሁሉ አማን? ካሜራማን እዛ ጋር አለ።
ቤተሰብ ቤካው
አለ። ዛሬ ደግሞ ሁለታችሁም prank ላረጋችሁ ነው የጠራኋችሁ።
ተው ተው ተው፣
ነግሬህ prank ላረግህ
Prank ወስዶብኛል ማርዬ።
ቤዚ የባለፈው prank እንዴት አየሽ? አረ ና ና ና፣ አትይ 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 አትይ፣ አያችሁ አይናችሁ አይነ ምንድን ነው? እኔ አልታየህም ማለት ነው። ያንተ እኮ ነው፣ ማንም አይወስድብህም።
እኔ ነው
ያንተ ነው፣ ማንም አይወስድብህም። ግን ቤተሰብ አያችሁ፣ ስጦታ መደበቅ የመሰለ ነገር የለም። አሁን ክፍት ቢሆን እኮ የዳንስ ታየው እና እንዴት ናችሁ?
አለን።
ቤዚ በእኔ ቤት አዲስ ነሽ?
ደህና ነን። አዎ አዲስ ነኝ።
ሰላም በያቸው እስቲ ቤተሰቦች።
ሰላም የማርክ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ?
አለ ሰላም ብላተ መጥቶ ያውቃል? ኤፍሬም መጥተህ ታውቃለህ? አታውቅም?
አንተ ቤት ኧረ አውቃለሁ።
ለ100,000 ፕሮግራም እንኳን ጠርቼው ኧረ ተው አፍጥረሃል።
ነበር እንዴ?
ማን መጥተሃል? ሰላም ሰላም በላችሁ።
እሺ ሰላም ቤተሰቦች እንዴት ናችሁ? እኛ አለን ክብሩ ይስፋ መድኃኒዓለም። ዛሬ ግን እኔና ቤዚ እንደምን እንደጠራን አናውቅም። እዛች ጋር ስጦታ አይቻለሁ። ያው የኛ ነው ብዬ ገምታለሁ።
ያው ዛሬ ደግሞ በስጦታ እኔ ቤት ልጋብዛችሁ ብዬ ነው። አዎ አይ
ሌላ ቀን ደግሞ እኛ በስጦታ እንጋብዛለን።
በ prank ይኸውልሽ፣ እኔ ብዙ ቀን ማለት ነው አንቺን prank አሰራሽኝ፣ እሱን prank አሰራኝ። ግን ግፋችሁ እንዴት እኔ ተቻቻላችሁት? ግን እንዴት ልጅ አስለቀስካት።
ባዳሽ ባዳዬ ነው አመልሽ አመሌ ነው።
ተቻችላችሁ ነው። ቤዚ ብዙ ጊዜ prank ላይ በጣም ትናደጃለሽ።
በጣም እናደዳለሁ።
ያናድድሻል።
አንዴ prank እኮ ነው የሚያናድደው።
አንዳንዴ idea ስታመጣ የለም ከበድ ያለ ጠርጠር ያለ idea ነው።
ባይዜ ቤተሰብ ፊቱ የተመታው እስከ ዛሬ ጠባሳ አለ።
የምር እኔ ሶፊ አረሳሽም ሁሌ ካንቺ ነው ማስታወስ።
መድኃኒዓለምን አለ። ጥፊ ስታይ ሶፊ ትላለህ እና prank ህ በቃ ና አንደኛ ነው። እኔ ደግሞ ሳረግ ማለት ነው ልታለቅስ ትችላለህ። እስካሁን አላረኩም፣ አላረገም። በቃ አላረገም።
እናንተ በፍቅር
አዎ፣ በፍቅር ነው የሚያምርብን።
ስጦታ ስትሰጠኝ
ሁሌ እሰጥሃለሁ። እውነት ነው። ዛሬ ለቤዚ ስል ነው ማለት አንድ ለአንተም እኮ አለ ግን ቤዚ ስትለብሰው የበለጠ more ውበት ያገኛል ብዬ አስባለሁ።
አታስከፋኛ። እኔ ኧረ እኔ ራሱ ግርማ ሞገስ ያንተ።
ኧረ ተው
አፈር ብለብስ ያምርብኝ።
ተው ተው፣
አፈር ነን።
ወደ አፈር ኧረ ተመችቶኛል። አፈር ብለብስ ያምርብኛል። አይ ወድጄዋለሁ።
በጭቃ የተፈጠርነው
ግን ያምርባችኋል ብዬ ገምቱ እስቲ ላምጣውና ቆይ የምር ጌታን በይ
የምር እኔ ብዙ ቀን አስገምቻት ግምት አትወድም።
እሺ አንተ
እኔ
አይደለም ምሳ አይደለም የፈለጋችሁት ሆቴል ማለት ነው ወስጄ ኩሪፍቱ ይሁን ሪዞርት ይሁን የፈለጋችሁት ቦታ ጋብዛለሁ።
ማል መጀመሪያ ማል
ምን እምላለሁ አይተኸዋል አይተኸዋል።
እያለክ ነው።
አላየሁትም፣ የምር አላየሁትም።
ዝግ ነው ቤተሰብ ቃል ልግባ።
ዝግ ነው።
ይሄ ምሳ ይሄ እራት
ገብቻለሁ።
ቤተሰብ አይታችኋል። እሺ ቤዚ
ግን ሙሉ ነገሩ ነው ሙሉ ነገሩ መገመት
ምሳ
የፈለጋችሁት አይነት ምሳ
ልብስ ነው።
እሺ አዎ ልብስማ መሆኑ ያስታውቃል።
የልብሱ አይነት ነው የምንጠራው።
ከለሩ ነው እንደምንጠራው ወይስ
አይ ከለሩማ አይደለም።
ከለሩ አይደለም። ምን አይነት ልብስ ነው?
ያው የሚለበስ ነው።
አንተ ብዙም ነች እንትን ላይ ግምት ላይ
እሺ የእሷ ምናልባት ያው ሴት ልጅ ስለሆነች ቀሚስ።
እኮ ቀሚስ ነው፣ ግን ምን አይነት ቀሚስ? አንድ እድል ነው ያለ። ቀሚስ መሆኑን አውቀሃል። አንድ እድል ነው ያለ።
ምን አይነት ቀሚስ ነው? ሁለት አይነት ቀሚስ ነው ያለው። አንድ ሀበሻ ቀሚስ እና አንድ ያኛው ቀሚስ አይደል?
ምንድን ነው
ሀበሻ
ያኛው ምን አይነት ቀሚስ ነው ይባላል? ፈረንጅ ቀሚስ።
የፈረንጅ ቀሚስ።
የሀበሻ ነው ይመስለኝ።
አይ የሀበሻ ነው።
የሀበሻ ነው።
የሀበሻ ቀሚስ ነው።
አግኝተናል።
አይደለማ። ሀበሻ ቀሚስማ ማንም እኔም እኮ እንደዚህ ብዬ ይሄም እኮ የሀበሻ ልብስ ትያለሽ፣ ግን ምን አይነት ልብስ?
ይሄ እኮ ታሽጓል።
እንትን ነው፣ ታሪክ ያለው ልብስ ነው።
በቃ አታስጨንቅን፣ በቃ አናውቅም።
በቃ እሺ፣ ሄዳችሁ ማለት ነው ቤተሰብም እዚሁ ከፍታችሁ ታዩታላችሁ ወይስ ለብሳችሁ ትመጣላችሁ?
ከፍተን እንየውም ከዛ ለብሰንም ወይስ የትኛው ይሻላል? አንተ
ደስ ያላችሁ እኔ እንደተመቸ እዩትና ከዛ ለመልበስ
ቤተሰብም surprise እንዲሆኑ ለብሰነው እንምጣ።
አይ ለብሰን
በቃ እሺ፣ እኔ እዚህ እጠብቃችኋለሁ። ያው እዛ ጋር class አለች፣ እዛ ለብሳችሁ
ግን ማሪ የሚመለስ አይደለም አይደል?
ካልበቃ እናስቀይራለን። ላንቺም ካልበቃሽ እናስቀይራለን።
አይበቃኝም፣ ወስደዋለሁ ማሪ።
ታስጠብበዋለህ።
አዎ፣ ችግር የለውም።
Normal ነው። ኧረ ኤፍሬም እና ቤተሰብ ያው ልካቸውም ባላቅም ግን ያው ልካቸው ይሆናል ብዬ አስባለሁ። እና እስከሚመጡ ድረስ እዚሁ ጠብቃቸዋለሁ። I miss you። እንግዲህ ቤተሰቦች የፈጠነ ነው ካሜራ ያነሳ ነው፣ እየመጡ ነው። እንግዲህ ቤተሰብ እንዴት እንዳማረባቸው wow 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 wow! ና ያዝልኝ ካሜራ ያዛቸው፣ ሲመጡ ያዛቸው።
ደጋጎቹ መጀን በቱሃሩ ደጇ ተርቦሻል በሏ ጉርሻ አይጠፋም ከጇን።
አዎ በእርሶ መጀን ይላል።
አንተው
አንተው ቀብራራው ይላል። የኔ እናት wow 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 wow! የምር በጣም ነው ያማረባችሁ። ወደድከው? ጌታን በል።
የምር።
እንዴት ነው?
እግዚአብሔርን።
እሺ ጠብቃችሁ ነበር እንደዚህ ነው ስጦታ?
አልጠበኩም፣ በእውነቱ አልጠበኩም።
ጥርስ መፋቅ አልሰጠሁትም እኮ። አንተ ባህሉን ይዘኸዋል።
ባህሉን ይዤዋለሁ።
ባህሉና ወጉ ኤፍሬም ጋር።
አንተው
እስማማ አንቺ እንዴት ነው እንዴ? እየቀመምሽ ናቸው፣ እየፈተልሽ ነው። እስቲ ቆይ አሽኮርምማት እስቲ፣ ወንድ ከሆንክ አሽኮርምማት።
አንቺው
እንደዚህ ነው የሚኮረመመው። እስቲ አንቺ አሽኮርምሚ እና ላፎካክራችሁ እስቲ አንዳችሁ አሽኮርምሚ።
አንቺው ልቀቂ።
እንዴ ትላለህ።
እና አንተ በወንድ ልጅ ነው የሚያምረው። አሽኮርም ጀነን በል አንተ ቆፍጠን እስቲ።
አንቺው አታስቀኝ።
እሺ እሺ ይኸው። አልተሽኮረመመችም። እኔ እሷን ሊያት ስትሽኮረመም አውቃለሁ። በእግዚአብሔር ተሽኮርመሚ። እየለመንካት ነው የሚመስለው። በእናትሽ ተሽኮርመሚ። ና በቃ ና። አይ አላለፍክም። ማሽኮርመም እንደዚህ ነው። ይኸውልህ ቺው ቆፍጠን በላታ።
ቆፍጠን በላታ።
አንቲ እንዴት ነው አምሮባችኋል?
ቀብራራው
ጌታን በጣም ነው ያማረባችሁ። የኛ አባወራ እንደዚህ እንዳማረብህ ዱላ እሰጥሃለሁ።
ዘራፍ ነው።
Okay፣ ይሄ ነገር እንደዚህ ነው።
እንገልብጠው።
ክረምት ገብቷል፣ ገብተህ ታርሳለህ። እንደዚህ ነው።
እንደዚህ እንደለበስኩት ነው።
እስቲ እንዴ ፎቶ አንሳል እስቲ።
ፎቶ
እናምራለን። ይፋ አንተ
ሌላ ሰው።
የምን ልብስ ነው? እሺ ካወቅከው
እንዴ አንተ
ነው እንዴ? የት እንዳለው ረሳሁ።
ቤኪ የምን ልብስ ነው? የወሎ ነው።
ምን አውቃለሁ ትላለች።
የወሎ ልብስ ደግሞ እናንተ ላይ በጣም ያምራል።
በጣም ሄዶብናል።
ያው ቀጣይ ደግሞ የወሎ ልብስ እንደሆነ ታውቀዋለህ።
እኔ እኮ መጀመሪያም ነግሬሃለሁ። ምንም ብለብስ ያምርብኛል ብያለሁ።
አፈርም ብትለብስ ያምርብሃል። አያልብስብን እንጂ የኔ አባት ኑርልን። በጣም ወድጄዋለሁ።
የምር ኧረ
ልብሱ በጣም ወድጄዋለሁ። እኔ ደግሞ የሚሄድበት ሀገር ሲሄድ ይህንን ራሱን ነው የምለብሰው። ራሱን።
ራሱን።
የምር በጣም ነው የሚያምረው። አስለብሰኝ አንዴ። የምር ቤተሰብ የምሬን ነው። አንዴ አስለብሰኝ። እግዚአብሔርን አልለበስኩትም እስከ ዛሬ ለብሼው አላውቅም፣ ግን አስለብሰኝ።
ከጀማው ለብሶ ያውቃል እንደዚህ አይነት ልብስ?
ማንም የለም።
ማንም ሰው ቤተሰቦች የመጀመሪያዎቹ ነን እኛ።
በቃ እኔ የምለየው እኮ ለዚህ ነው። አዲስ ነገር ነው የማመጣው እና ወድጄዋለሁ።
አባቴ እኛም ወደነዋል።
አንቺ አልተመቸሽም? በቃ እና ቤተሰብ ስጦታዬን ይህንን ይመስል ነበረ። አሁን የሀገራችሁን ሙዚቃ እየሞዘቃችሁ ለብሳችሁት ወደ ሀገራችሁ።
ወደ ሀገራችሁ።
ወደ ሀገራችን አይደለም። እናመስግን አንተ።
እሺ።
ዝም ብሎ መሄድ አለ እንዴ?
እሺ ላመስገን ካላችሁ ደስ ይለኛል።
ዝም ብሎ እኮ መሄድ የለም።
አዎ እሱማ የለም።
ቀብራራ ቆፍጠን በል በመጀመሪያ። አዎ።
አሚን እንደዚህ ነው።
ቆይ።
ወይ ማመስገን ነው።
አይደለም። አሁን ስታወራ ራሱ ቆፍጠን ብለህ ነው ስታወራ የለም ብዙ መሳቅ አያስፈልግም።
ምርቀት ነው።
ከልብሱ ነው አይደል? እንደዚህ የሚያስፈራው።
ልትመርቁ ነው።
ከልብሱ ነው አንቺው።
ክብር ነው ያጎናጸፍኩ።
የምር የሆነ ወንዴ ወንዴ ይሰማል አንተ።
አለንበት እኛ።
እና አሁን የሆነ ሰው ይመጣ በቃ።
አባወራው ይረጋጉ በቃ።
እና ቤተሰብ የምር እግዚአብሔርን በጣም ነው ደስ ያለኝ። የሆነ ስለብሰው ግን ማለት ነው normal ልብስ ትለብስና የት ስለብስ አንድ አይደለም።
አዎ።
እግዚአብሔርን የምሬን ነው ግን የምር ጌታን ጌታን የሆነ በቃ confidence ይሰማል።
የምር እንትን አለ ሰውነትህ
ተሰማኝ።
እሷ እንኳን ምንም አላለችም እኮ እስካሁን።
ያው እሷማ ያው በውስጧ ነው የያዘችው። አዎ። እና ቤተሰቦች ያው በጣም አምሮብናል። ማሪዋ።
ወይዋ። አንተየው።
አንተየው።
ኧረ ጎራ።
ጉራው ኧረ ጉራው ኧረ ጉራው። እሺ እኔ የምልህ እና ማሪ እግዚአብሔርን በጣም በጣም ነው የምናመሰግነው። አንዳንዴ እንደዚህ ለየት ያለ ነገር ራሱ ሲፈጠር ተመሳሳይ ሲሆን አንዳንድ ሰዎች ራሱ ማለት ነው ይደብራቸዋል።
አዎ ይደብራል።
እና ለየት ያለ ነገርም ስለሆነ የሰጠንም አሁን ይሄ እድሜ ልክ ያረሰው በዛ ላይ ቪዲዮ አለ ለሰው ብር ራሱ ቪዲዮ ያስታውሰኛል። እኔ ራሱ አልረሳውም።
እና ታዲያ።
እና ማሪ በጣም በጣም አመሰግናለሁ። ክበርልን። አንድ ቀን ደግሞ ውለታ መላሽ አድርገኝና እኔም ምሰጥክ ይሆናል።
አሚን አሚን አሚን። ለቤዚ ደግሞ ቤዚ ደግሞ ታመስግንና ስንጨርስ።
ማርክ በጣም ነው እናመሰግነው እንደዚህ ቆንጆ ስላረከን።
አይ ምንም አይደል። ክበሩልኝ። ከዚህ በላይ ብዙ ነገር ባረግላችሁ ደስ ይለኝ ነበር።
ጥርሴ ነጻ።
በጣም።
ጀመርክ እንዳትለቅ።
ቀን ሙሉ ነው።
እና በጣም ነው የምናመሰግነው የእውነት።
ክበሩልኝ። አክብራችሁኝ ራሱ እዚህ ድረስ በመምጣታችሁ በጣም ደስ ብሎኛል። ኤፍዬ በ prank ልጅቷን አታክሳት።
አንተም አለህበት።
እኔ ከዚህ በኋላ ከአንቺ ጎን ነኝ።
አንቺ ጎን ነኝ ማለት
አማን ነህ?
አላውቅም።
እዚሁ ክዳን። አይ ተው፣ ይረጋጉ፣ ይረጋጉ አባብዬ በርሱ በርሱ
ይረጋጉ፣ ግድ የለም፣ ግድ
እንበል
እሺ ብያለሁ። እና ቤተሰብ ፕሮግራማችን ይህንን ይመስል ነበረ። አሪፍ እንደሆነ ተስፋ አደርጋለሁ።
እግዚአብሔር አዲስ አበባ ከመጣሁ ጀምሮ ለየት ያለ ነገር አላየሁም።
ጌታ
ጌታ
ዛሬ አየን።
ስትለብሰው ጌታ ማለት ነው።
አንዳንዴ የሆነ
ትልቅ ነገር ትልቅ ሰው ነው የሚመስለው።
ባህላችሁ የሆነ ነገር ስትለብስ የለም አሁን አብዛኛው ወጣት እኔም ከኔም ጨምሮ የሆነ ዘመናዊ ነገር ላይ ነው focus ያደረግነው።
እንደዚህ ምናምን
አዎ፣ ዘመናዊ ነገር ነው። አሁን ይሄ የፈረንጆቹ ነው።
የሀገር
ያበሻው የደሙ
እዛ ሰር እና ቤተሰብ ይህንን ይመስላል እና ወደውታል። ይኸው እስካሁን ራሱ ጥርስ በጥርስ
በጣም ፈገግ ብለን
እንደዚህ ሆኜ ነው ጋሽዬ ጋር የሚሄደው።
ጋሽዬ ጋሽዬ ኑ።
የምር እንደዚህ ሆኜ ልጅ አይተኛ ነው እያልኩት አላወልቆም እንዴ?
እንዳታወልቀው። ሰርግ ቤት፣ ለልደት፣ ለተስካር።
የትም።
አሁን የማን ልደት አለ?
ያንተ።
የኔ በጥቅምት 27 ነው።
በቃ ይሄን
እ?
በቃ እንደዚህ ፏ ብለን ነው የምንመጣለን።
ያንተ መቼ ነው? መስከረም ቀርቧል።
የኔ ጥቅምት 27 የዓመቱ መድኃኔዓለም ቀን ማለት ነው።
ያንተ ገና
My birthday።
የዛኔ ማለት ነው እኔ ሌላ እሰጥሃለሁ። ይሄኛው ደግሞ ደግመን ቤካ ጋር መራባ
ለብሰዋለን።
መርሀባ ነይ።